ሰላም ሰላም የ YouTube ቤተሰቦች፣ እንዴት ናችሁ? ዛሬም አዲስ ቪዲዮ ይዤላችሁ ወደ እናንተ መጥቻለሁ። እስከ መጨረሻው አብራችሁኝ ሁኑ፣ ተከታተሉኝ። Subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። በጣም በቀላል መንገድ የሚሰሩ ምግቦችን እያያዝኩላችሁ እመጣለሁ። ወደ እናንተ እንዲደርስ subscribe አድርጉ። የማበስልበት እቃ ላይ የምፈልገውን ያህል ዘይት አደርጋለሁ። ከትፌ ያዘጋጀሁት ሁለት ሽንኩርት ነበር፣ እሱን ጨምራለሁኝ። እናንተ የምትፈልጉትን ያህል ሽንኩርት ማድረግ ትችላላችሁ። ምን ያህል ምግብ እናበስላለን የሚለው ይወስነዋል። እዚህ ጋር አንድ ላይ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አድርጋለሁ። እኔ ብዙ ጊዜ ነጭ ሽንኩርትና ዝንጅብል ፈጭቼ በረዶ ቤት ስለማስቀምጥ frozen የሆነውን ነው የምጠቀመው። እናንተ ደግሞ fresh ኡን መጠቀም ትችላላችሁ። የምፈልጋቸውን ቅመሞች እዚህ ጋር ጨምሬያለሁ። ፓፕሪካ፣ በርበሬ፣ ኮረሪማ እና black pepper አድርጌያለሁኝ። እንዲሁም ይሄ ፍሬ ያለው በርበሬ የሚመስለውን እሱን ጨምሬያለሁ። ትንሽ ጨው አለው። አንድ ላይ እንደዚህ ከሽንኩርቱ ከዘይቱ ጋር በደንብ አድርጌ ያሸዋለሁ። ቅመሙ ከሽንኩርቱ ጋር በደንብ እንዲዋሃድ በደንብ አድርገን gloves አድርገን እናሸዋለን። በደንብ መዋሃድ አለበት። እንደዚህ ቆንጆ አድርጌ አሽቸዋለሁ። ቀጥዬ ከትፌ ያዘጋጀሁት የበግ ስጋ አለኝ፣ እሱን አድርጋለሁኝ። የበሬ ስጋ መጠቀም ይቻላል። ስጋውንም ቆንጆ አድርጌ ከሽንኩርቱና ከበርበሬው ከቅመሙ ጋር በደንብ አድርጌ አሸዋለሁ። እንደዚህ ቆንጆ አድርጌ ካሸሁት በኋላ በ aluminum foil ሸፍኜ አሳድረዋለሁ። እናንተ ከፈለጋችሁ ለአንድ ሰዓት ለ2 ሰዓትም አሽተን አስቀምጠን ማብሰል እንችላለን። እኔ ግን እንደዚህ አሽቼ ሸፍኜ አሳድረዋለሁ። ፍሪጅ ውስጥ መሆን አለበት። እንደዚህ በደንብ ሽፍን አድርጌ ፍሪጅ ውስጥ አድርገዋለሁ። ለነገ ቆንጆ ሆኖ marinate ይሆናል። በዚህ አጋጣሚ የምጠቀመውን ዘይት ላሳያችሁ። አሁን እየተጠቀምኩት ያለው ዘይት የ peanut ዘይት ነው። መሞከር የምትፈልጉ ሰዎች ካላችሁ ሞክሩት። ለጤና ይመከራል። አይከብድም፣ ቀለል ያለ ነው። መሞከር የምትፈልጉ ሰዎች ካላችሁ ሞክሩት። እኔ ግን በጣም ወድጄዋለሁ፣ ላሳያችሁ ብዬ ነው። በጣም ቆንጆ ዘይት ነው። ያዘጋጀነው ምግብ እንደዚህ ቆንጆ ሆኖ ደርሷል። በተለይ ቤት ውስጥ ወጥ መስራት ለማትፈልጉ፣ ቤታችን ይሸታል ብላችሁ ለምታስቡ፣ ለምትሰጉ ሰዎች ሁሉን ነገር እንደዚህ አንድ ላይ አድርጋችሁ ወጥ የሚመስል ቆንጆ የሚጣፍጥ ምግብ በ oven ውስጥ ማዘጋጀት ትችላላችሁ። እንደዚህ እንደምታዩት የሚያምር አይነት ነው የሆነው። More sauce እንዲኖረው ከፈለጋችሁ ትንሽ ውሃ መጨመር ነው፣ ወይ ደግሞ ደረቅ እንዲል ከፈለጋችሁ ደግሞ ውሃውን ማሳነስ ነው። ይህንን ይመስላል። እስካሁን አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። Subscribe ማድረግን አትርሱ። በሚቀጥለው ቪዲዮ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። ሰላም ሁኑ። Bye።